ኮምፒውተር ላይ ቁጭ ብለን ስንሰራ ወይም sensitive ነገሮችን ስናደርግ አንድ ሰው በጣም የሞላ የውሃ ብርጭቆ ይዞ ቢሰጠን በጣም እንጠነቀቃለን። ለምን? ትንሽም ቢሆን ብርጭቆ ቢነቃነቅ ውሃው ይፈሳል፣ ኮምፒውተሮቻችንን ያበላሽብናል፣ ስልክም ከሆነ ስልካችንን ያበላሽብናል። ሌላም ተመሳሳይ የኤሌክትሮኒክ እቃዎች ካሉ በጣም እንጠነቀቃለን። ምክንያቱም ውሃ የሆነ ነገር ላይ ሲፈስ በጣም ብዙ ጉዳት ያደርሳል። ይህንን በደንብ multiply አድርገን ስናስበው የጎርፍ አደጋ ይመጣል። እኛ የኤሌክትሮኒክስ እቃዎቻችንን ለማዳን የውሃ ጉዳይ ይህን ያክል የሚጨንቀን ከሆነ፣ ሰዎች የጎርፍ አደጋ ሲደርስባቸው ምን ያክል ሕይወታቸው እንደሚመሰቃቀል ማሰብ ይቻላል። በጉዳዩ ላይ ማህበራዊ ሚዲያ ላይ ሲመላለስ ያገኘሁትን አንድ ዘገባ አብረን እንመልከትና ሀሳቤ ልስጣችሁ።
ትኩረት ያላገኘው በስልጤ ዞን የደረሰው ከባድ የጎርፍ አደጋ ይህንን ይመስላል። ቦታው ስልጤ ዞን ነው። ወረዳው ደግሞ ስልጢና ምስራቅ ስልጢ ወረዳዎች በስድስት ቀበሌዎች ላይ በጣለው ከባድ ዝናብ ባስከተለው የጎርፍ አደጋ እስካሁን ከ900 በላይ ቤቶች በጎርፍ ሲዋጡ ከ6000 በላይ ዜጎች ለከፋ አደጋ ተጋልጠዋል። የዞኑ ኮሚኒኬሽን ኃላፊ እንደገለጹት በአደጋው ምክንያት 1200 ሄክታር በላይ የበቆሎ፣ የስንዴ፣ የማንጎ፣ የፓፓያ፣ የቡና ምርት ሙሉ ለሙሉ ወድሟል። እስካሁንም ዜጎች መፍትሄ አላገኙም።
ሃይበልና ኢሎነና አዛይ ሃይበልና ኢሎነና አዛይ ሃይበልና።
እንግዲህ ቪዲዮን አይታችሁታል። ምን ያክል አስቸጋሪ ነገሮች ሊፈጥር እንደሚችል እናስበው። ቤትህ ድረስ ነው የሚመጣብህ ጎርፍ ሲሆን። መቼስ ውሃ ውስጥ ልክ የውሃ ገንዳ ውስጥ እንደምትወድቀው አይደለም። ቤትህ ድረስ ያላሰብከው የውሃ ጎርፍ ይመጣብሃል። ዋና የማይችሉ ሰዎች አሉ። ሙሉ በሙሉ በቃ ህይወትህን ነው የሚያጥለቀልቀው። በጣም ከባድ ነገሮች ይፈጥራል። ሞት፣ ቁስለት ይፈጥራል። ከዛም ውጭ የሚያጠፋው እህል ቀላል አይደለም። በተለይ ግብርና ላይ የተመሰረተ ህይወት ላላቸው ማህበረሰቦች የጎርፍ አደጋ እጅግ በጣም ከባድ ነው። ምክንያቱም ብዙ ወገብ ሰባሪ የሆነ ጉዳት ነው የሚያደርስባቸው። ከዛም ውጭ ንብረቶች ይጠፋሉ በቋሚነት። ከዛ ውጭ ደግሞ በጣም አስቸጋሪውና ብዙ ጊዜ የምንረሳው ደግሞ የበሽታ አደጋ ነው። ጎርፍ ሲመጣ ከየአካባቢው ያለውን ቆሻሻውን ምኑን ነው ሰብስቦ የሚመጣው። Almost ሁሉንም ነገር ድብልቅልቅ ያደርገዋል። በአንድ ቦታ ላይ ያሉ ቆሻሻዎችንም ጤናማውንም ነገር ሁሉንም ነው የሚለውሰው እና ውሃ ወለድ በሽታዎች በጣም በስፋት ይመጣሉ። የኮሌራና መሰል ታይፎይድ የመሳሰሉ አደገኛ በሽታዎች ይስፋፋሉ። ይሄ ደግሞ ለህፃናት ለሌሎችም በጣም አስቸጋሪ ሁኔታዎችን ይፈጥራል። ቀላል የማይባል ስብራት ነው በማህበረሰቡ ላይ የሚያደርሰው። በእንዲህ አይነት የስብራት ወቅቶች እንግዲህ ከስልጤ ማህበረሰብ ጋር በጋራ መቆም እንደሚገባን አስባለሁ። ከታች እርዳታ እየተሰባሰበበት ያለውን እንትን አስቀምጥላችኋለሁ፣ የባንክ ቁጥርና official አስቀምጣለሁ። በተቻለን ያክል ሁላችንም እገዛ እንድናደርግ ለማስታወስ እወዳለሁ። ከዛ ውጭ አሁን በኢትዮጵያ በተለያዩ አካባቢዎች እንዲህ አይነት ነገሮች እየበዙ እንደመጡ ማስተዋል ይቻላል። በየቦታው የመሬት መሸርሸር አደጋ፣ የጎርፍ አደጋ በተለያዩ አካባቢዎች ላይ እየተከሰተ ነው። ባለፈው በጎፋ የደረሰውን አይተናል። ከዛ ውጭ በጎንደር ጠለምትና በሌሎችም በርካታ ቦታዎች ላይ እንዲህ አይነት ነገሮች እየበዙ፣ ተፈጥሯዊ አደጋዎች እየተደጋገሙ ነው የመጡት። ምናልባት እንግዲህ ራሳችንንም የምንጠይቅበት፣ እኒህ ነገሮች ለምን በዙ ብለን የምንመራመርበት፣ ወደ ውስጣችን የምናይበት፣ ወደ መንፈሳዊነት የምንመለስበት ወቅት መሆን እንዳለበት ይሰማኛል። በተቻለ መጠን በእንዲህ አይነት ወቅቶች መረዳዳት፣ መተጋገዝ ጥሩ በመሆኑ የቻልነውን ያህል ድጋፍ እንድናደርግ ለማነሳሳት እወዳለሁ። የእርዳታ ጥሪው ብዙ አካላት ጋር መዳረስ እንዲችል በተቻለ መጠን ይህንን ቪዲዮ like ና share በማድረግ ሰዎች እንድናደርስ አደራ ለማለት እወዳለሁ። አመሰግናለሁ። ሰላሙ አለይኩም ወረህመቱላህ።